ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢትዮ ሞባይል ሶሉሽን ቤተሰቦች፣ አማን ነው ሁሉ ሰላም ሁሉ አማን። እኔ በጣም ደህና ነኝ። በብዙዎቻችሁ ጥያቄ መሰረት እንግዲህ ዛሬ በሰፊው የማሳያችሁ በ iCloud የተዘጉ ስልኮችን በቀላሉ bypass እንዴት አድርገን ማለፍ እንደምንችል ነው። እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ ጋበዝኩኝ። ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም ነኝ። መልካም ቆይታ። ውድ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ይህ ቪዲዮ እስከ መጨረሻው መከታተል ይኖርባችኋል። በጣም ጠቃሚ የሆነ ፕሮግራም ነው። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ አሁን የማሳያችሁ እንዴት አድርገን እንግዲህ iPhone ስልኮችን በ iCloud ሲቆለፉ bypass አደራረግ የማሳያችሁ። እንግዲህ አሁን ወደ መጀመሪያው ስመለስላችሁ iCloud ማለት ምን ማለት ነው? ወይም ደግሞ አንድ iPhone ስልክ iCloud ለምን ይጠይቃል ነው እንግዲህ ያው ወደዚህ ነው የሚመጣው። ለምሳሌ አሁን ይህ ስልክ እንደምትመለከቱት iPhone 5S ነው የምትባለው ሞዴሏ። አሁን ይህች ስልክ በ iCloud ተቆልፋለች። እንግዲህ iCloud ዘግታለች ማለት ነው። ይሄ አሁን ተመሳሳይ ስልክ ነው። ይሄም iPhone 5S ነው። ይሄም ደግሞ iPhone 5S ነው። እንደምትመለከቱት ይሄ iCloud አልጠየቀም፣ normally ተከፍቷል። ይሄኛው ግን iCloud ጠይቋል። ለምን ጠየቀ? ይሄ እንግዲህ የሚጠይቀው ምሳሌ እዚህ iPhone ስልክ ላይ Apple ID create ይደረግበታል ወይም ደግሞ Samsung ስልክ ላይ አንድ ስልክ FRP የሚጠይቀው ያን እዚያ ስልክ ላይ email create ከተደረገበት በኋላ ያንን ስልክ hard reset በምናደርግበት ሰዓት ያው FRP ጠየቀ ወይም ደግሞ ዋይፋይ ጠየቀ ይባላል በተለምዶ ማለት ነው። ያንን email password ኡንና ኢሜላችንን ስንረሳው፣ እዚህም ላይ ደግሞ እዚህ iPhone ስልክ ላይ Apple ID create ልናደርግበት ነው። ምሳሌ create ልናደርግበት ነው። ምሳሌ Android ስልኮች ላይ ኢሜል ወይም ደግሞ Google account ከሌለው እዚያ ስልክ ላይ Play Store እንደማይከፍትልን ሁሉ እዚህም ስልክ ላይ ደግሞ Apple ID create ካላደረግንበት ምን አይልንም ማለት ነው፣ App Store ኡ አይከፍትልንም። ስለዚህ የግድ Apple ID create እናደርጋለን እንደምትመለከቱ ማለት ነው። እዚህ ስልክ ላይ Apple ID create ካደረግን በኋላ የተለያዩ application ኖችን የተለያዩ ነገራቶችን እንግዲህ ማውረድ እንችላለን ማለት ነው። አሁን ይህ ስልክ እንግዲህ ያ Apple ID እንደተረሳ፣ ምሳሌ የ Apple ID password ኡን አናውቀውም፣ እናንተ እጅ ደረሰ ይሄ ስልክ። ይህንን ስልክ hard reset በሚደረግበት ሰዓት ወይም ደግሞ password ኡ ጠፍቷችሁ የስልኩ pattern ወይም ደግሞ የተለያዩ በኮድ መቆለፊያው ጠፍቷችሁ ይሄ ስልክ format በሚደረግበት ሰዓት ወይም ደግሞ ሶፍትዌር በሚጫንበት ሰዓት የመጀመሪያውን እዚህ ስልክ ላይ create የተደረገውን Apple ID ካላወቅነው ይሄ ስልክ ምን ይባላል ማለት ነው? Apple ID ጠየቀ ይባላል ማለት ነው። እንግዲህ ያንን ነው እንግዲህ በቀላሉ የምናጠፋበት ሂደት ማለት ነው። ያ Apple ID ሲጠይቅ እንግዲህ በጣም አስቸጋሪ አሉ። ምሳሌ እኛ በቀላሉ የማንከፍታቸው አሉ። በግድ ያው ማለት ሁሉም መከፈት ይችላሉ እዚህ ጋር መያዝ ያለባቸው ማለት ነው። ነገር ግን በቀላሉ የሚከፈቱና በቀላሉ የማይከፈቱ ብለን ግን እንለያቸዋለን። ምሳሌ እነዚህ ትናንሽ iPhone ስልኮች ወይም ደግሞ ከ iPhone 5S ወይም እስከ iPhone 10 ድረስ jailbreak በማድረግ bypass ማለፍ እንችላለን። ነገር ግን እዚያም ውስጥ ደግሞ SIM card የሚሰሩና SIM card የማይሰሩ አሉ። ምሳሌ SIM card የሚሰሩና SIM card የማይሰሩ መለያ ሂደት አለው። ማለት አበዛውባችሁ፣ በጣም ይቅርታ። SIM card የሚሰራና SIM card የማይሰራ አለ። Bypass ከተደረገ በኋላ ምሳሌ እንደነገርኳችሁ አሁን ይቺ ስልክ iCloud ትቆልፋለች። አሁን ይህንን ስልክ bypass ካለፍነው በኋላ SIM card ይሰራል አይሰራም የሚለውን ነገር እዚሁ ላይ መለየት እንችላለን። በቃ bypass ከተደረገ በኋላ የሚሰሩና የማይሰሩ አሉ። አሁን እኔ በማሳያችሁ ሂደት ማለት ነው። ነገር ግን በ online server እንግዲህ iOS ኣቸው ከ15.5 በላይ ወይም ደግሞ ከ15.0 በላይ የሆኑ iPhone ስልኮች በ online server መከፈት ይችላሉ ማለት ነው። ነገር ግን እነዚህ በቀላሉ ደግሞ jailbreak እያደረግን የምንከፍትበትን system ነው የማሳያችሁ። iPhone ስልክ jailbreak ካደረግን በኋላ ከዛ በኋላ bypass እናልፋለን ማለት ነው። አሁን ይሄን ነው የማሳያችሁ ማለት ነው። Okay፣ አሁን አላበዛባችሁም። ይሄን ያልኳችሁ እንግዲህ ስለ iCloud እንድትረዱት ነው። iCloud ማለት ምን ማለት ነው ወደሚለው ጋር ነው አሁን ቅድም ያሳያችሁ። አሁን ደግሞ የምናልፈው iCloud ስንከፍት አሁን ምሳሌ ይህንን ስልክ ምሳሌ iCloud ቆልፏል። iCloud በምንከፍትበት ሰዓት ከከፈትነው በኋላ SIM card ይሰራል አይሰራም የሚለውንስ እንዴት ነው የምንለየው የምንለው ጋር ደግሞ ምንድነው፣ ምሳሌ አሁን ይህ ስልክ እንደምትመለከቱት iCloud ቆልፏል ብያችኋለሁ። ነገር ግን ይህንን ስልክ jailbreak ካደረግኩ በኋላ bypass ካለፍኩት በኋላ SIM card ይሰራል አይሰራም የሚለውን ነገር የምለይበት ሂደት ምን መሰላችሁ? ስልኩን ምሳሌ iCloud የቆለፈውን ስልክ ከተቀበላችሁ በኋላ ይህንን off እንደዚህ ማለት on off አለ አይደለ? ይሄ እንደዚህ on off ካደረጋችሁ በኋላ እንዲህ ስታደርጉት ከታች እዚህ ጋር i ወይም ደግሞ information ማንበቢያ አለች። ይችን አንድ ጊዜ ጠቅ ታደርጓላችሁ። ልክ ይህንን ጠቅ ስታደርጉት እንደምትመለከቱት እዚህ ጋር serial number ና IMEI ና ICCID የሚል አለ። አሁን እንግዲህ እንደምትመለከቱት እነዚህ ስልኮች እንደዚህ የሚሉ ከሆኑ መክፈት ይችላሉ ማለት ነው። ሲም መስራት ይችላሉ ማለት ነው። ነገር ግን ከዚህ ከላይ በኩል IMEI ID የሚል ካለ bypass ብናልፋቸውም ሲም ካርድ መስራት አይችሉም ማለት ነው። ነገር ግን ሲም ካርድ እንዲሰሩ ሌላ ማድረጊያ ሂደት አለ። ነገር ግን ያ በ online በ server አማካኝነት የሚከፈተው ብያቸዋለሁ። በኦንላይን የምታስከፍቱት። ነገር ግን bypass ግን ለማለፍ እነዚህ ሲም የሚሰሩና የማይሰሩ በሚለው ሂደት እናልፋለን ማለት ነው። Okay፣ አሁን ወደ ዋናው ጉዳያችን ስንገባ ምን እሺ እንግዲህ እንደምትመለከቱት ይህንን ስልክ bypass ለማድረግ ለማለፍ ወይም ደግሞ iCloud ለማጥፋት የግድ ምን ያስፈልገናል? ይህንን ስልክ jailbreak ማድረግ ይጠበቅብናል። ይህንን ስልክ ደግሞ jailbreak ለማድረግ ምን ያስፈልገናል? ሶስት ነገራቶች ማን ይቅርታ፣ ሁለት ነገራቶች ያስፈልጋሉ። የመጀመሪያው flash ያስፈልገናል። Flash ላይ boot ካደረግን በኋላ ፋይሉን ከዚያ በኋላ ነው እንግዲህ ይህንን flash በመጠቀም ነው ይህንን ስልኮች jailbreak የምናደርገው ማለት ነው። Jailbreak ማለት ምን ማለት ነው ለሚለው ደግሞ እንደምታውቁት አንድ ምሳሌ ልስጣችሁ። ሳምሰንግ ስልኮችን IMEI repair ለማድረግ የግድ root እናደርጋለን አይደለ? ስለዚህ እነዚህንም iPhone ስልኮችንም bypass ለማድረግ የግድ jailbreak ማድረግ ይጠበቅብናል። ስለዚህ አሁን በማሳያችሁ step FRP ማን ይቅርታ iCloud bypass ለማለፍ የግድ ምን ያስፈልጋል ማለት ነው? ይህንን ስልክ jailbreak ማድረግ ይጠበቅብናል ማለት ነው። ለመሆኑ jailbreak የምናደርገው እንዴት ነው? ፋይሉንስ እንዴት አድርገን ነው download የምናደርገው? እንዴት ነው ደግሞ bypass የምናደርገው የምናልፈው ወይም ደግሞ jailbreak ካደረግን በኋላ እዚህ flash ላይ እንዴት አድርገን boot እናደርጋለን? እንዲሁም ደግሞ በተጨማሪም ይህንን iPhone ስልኮች እንዴት አድርገን jailbreak እናደርጋለን፣ jailbreak ካደረግን በኋላ ደግሞ እንዴት አድርገን bypass እናልፋለን የሚለውን ደግሞ ቀጥታ ወደ ኮምፒውተራችን እናልፋለን። መልካም ቆይታ። እሺ እንግዲህ ውድ የኢትዮ ሞባይል ሶሉሽን ቤተሰቦች አሁን ወደ ኮምፒውተራችን ተመልሰናል። iCloud ሪሙቭ ለማድረግ የምንጠቀምባቸው ፋይሎች እንግዲህ እነዚህ ሶስቱ ናቸው። እንግዲህ አሁን እነዚህ ሁሉንም በተርታ ሳሳያችሁ እንግዲህ ቼክራ እንግዲህ ፋይሉ ነው። አንድ ይሄንን iPhone ስልክ jailbreak የምናደርግበት ማለት ነው። ያንን ስልክ jailbreak ካላደረግነው bypass ማለፍ አንችልም። አሁን በማሳያችሁ system ማለት ነው። Jailbreak ሳይደረግም የሚታለፍበት ዘዴ አለ፣ ወይም ደግሞ iCloud የምናጠፋበት ሂደት አለ jailbreak ሳናደርግ። ነገር ግን አሁን በማሳያችሁ ሂደት ደግሞ ማንኛውም iPhone ስልኮች jailbreak ካደረግን በኋላ ነው bypass የምናልፈው ማለት ነው። ይህንን ፋይል ነው። ሌላው ደግሞ ይሄ Rufus የሚባለው ሶፍትዌር ደግሞ boot የምናደርግበት ነው፣ ወደ flash ማለት ነው። Boot የምናደርግበት ሶፍትዌር ነው የምናጫውትበት ማለት ነው። ይሄ ደግሞ መጨረሻ ላይ ስልኩን ወይም ደግሞ iPhone ስልኩን jailbreak ካደረግን በኋላ iCloud ኡን ሪሙቭ የምናደርግበት ነው። ስለዚህ አሁን step by step ነው የማሳያችሁ። እነዚህን ሶስቱን ፋይሎች ከኢንተርኔት ላይ በ free መልኩ ማግኘት ትችላላችሁ። ለማታገኙ ደግሞ ኢንፎቴክ አማሪክ ቲዩብ ላይ ያው ለቅቄዋለሁ። ከዚህ ቻናል ላይ እንግዲህ ማውረድ ትችላላችሁ ማለት ነው። ሶስቱንም ፋይሎች ለቅቄያቸዋለሁ። Okay፣ እንደምትመለከቱ ይሄንን በዚፕ ልሰራውና እንትን እለዋለሁ። ወደ ኢንፎቴክ አማሪክ ቲዩብ የቴሌግራም ቻናላችን ላይ እናስገባዋለን ማለት ነው። ሁላችሁም መጠቀም ትችላላችሁ። እንግዲህ ውድ የዩቲዩብ ቻናል ቤተሰቦች አሁን እነዚህ ሶስቱን ፋይሎች ኮፒ ያደረግን እንይዛለን። Okay፣ ከዚህ በኋላ ምንድነው የምናደርገው? ያው ለቅቄያቸዋለሁ። እነዚህ iPhone ስልኮች ፋይል ናቸው ሶስቱም ማለት ነው። ምንድነው የምናደርገው? ይሄንን የመጀመሪያውን extract ታደርጋላችሁ። ሁሉንም extract ታደርጋላችሁ። Extract here እንለዋለን እዚሁ ላይ። ይሄ እንግዲህ ያው jailbreak የምናደርግበት ፋይል ነው። Yes ቶሎ ላለው እንደምትመለከቱት ፋይሉ ተፈቶልኛል። ከዚህ በኋላ ደግሞ ያው በመቀጠል የምናደርገው ነገር አለ ማለት ነው። Rufus ንም ይሄንንም extract ታደርጋላችሁ ማለት ነው። ከዚህ በኋላ ምንድነው የምናደርገው? ያዘጋጀነውን flash እንሰካለን። እንደምትመለከቱት አሁን 16 GB flash ሰክቻለሁኝ። ስለዚህ ይህንን 16 GB flash ከሰካው በኋላ ኮምፒውተር ላይ Rufus የሚባለው ሶፍትዌር ከፍታለሁ። አሁን ያው ወደ flash ኡ boot እያደረግኩኝ ነው ይሄንን jailbreak ፋይሉ ማለት ነው። ስለዚህ እዚህ ጋር መርጥለታለሁ። ከዚያ እዚህ iOS ን መርጥለታለሁ። Desktop ላይ ነው ያስቀመጥኩት። ያው ከዛ በኋላ ይሄንን የ CD ፋይሉን እናስገባለን ማለት ነው። ከዚህ በኋላ ምንድነው የምናደርገው? እዚች ጋር start የምትላል እንጫናታለን፣ yes እንላታለን ማለት ነው። አሁን ምንድነው የምናደርገው? አሁን boot እያደረገልን ነው። ወደ flash ኡ boot እያደረገ ነው እንደምትመለከቱት። Normally ያው ይሄ ሲጨርስ ቀጥታ አሁን ወደ jailbreak ወደ ዋናው ስራችን እንገባለን ማለት ነው። iPhone ስልኮችን እንግዲህ jailbreak ካደረግን በኋላ ስራው በጣም ቀላል ነው። Bypass የምናደርግበት ሂደት በጣም ቀላል ነው። ትንሽ ያው አዛ የሚያደርጋችሁ እንትን ስታደርጉ ነው፣ ይቅርታ፣ ያው jailbreak ስታደርጉ ነው። ስለዚህ እሱን ደግሞ አሁን step by step የማሳያችሁ ይሆናል።
ከእናንተ የሚጠበቀው ያው መከታተል ነው። ቪዲዮውን እያሳለፋችሁ የምታዩት ከሆነ አያያዝላችሁም፣ ትንሽ ያስቸግራችኋል። ስለዚህ ቪዲዮውን ማሳለፍ የለባችሁም። ከመጀመሪያው እስከ መጨረሻው መከታተል ይኖርባችኋል። ያልገባችሁ ነገር ካለ፣ ጥያቄ ካላችሁ comment ላይ ብታስቀምጡልኝ የምመልስላችሁ ይሆናል። በድጋሚ ደግሞ ለዚህ ለዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የተለያዩ የሆኑ የሞባይል የሶፍትዌር ጥገናና የ hardware ትምህርቶች የሚደርሷችሁ ይሆናል ማለት ነው። የቻናል ቤተሰቦች የሚሆናችሁ እጅግ አድርጌ አመሰግናለሁ ፕሮግራሜን ስለምትከታተሉ። እንደምትመለከቱት እንግዲህ boot እያደረገልን ነው። 58% ደርሷል። ያው 100 ነው የሚሞላው። እንጠብቃለን። Okay፣ አሁን እንግዲህ እንደምትመለከቱት ጨርሰናል። Boot አድርጎ ጨርሷል። አሁን የሁለቱን ስራዎች እንግዲህ አጠናቀናል። የነዚህ Chakra ና Rufus አጠናቀናል። መጨረሻ የሚቀረው እንግዲህ አሁን ይሄ IFRP file all in one tool የሚለው ይሄ ነው የቀረው። እንግዲህ የዚህ አገልግሎት ደግሞ እንደነገርኳችሁ ስልኩን jailbreak ካደረግነው በኋላ ነው። ስለዚህ አሁን ያው እንግዲህ እንደምትመለከቱት flash ኡን ወደ boot ሆኗል ወይም ደግሞ boot አድርገን ጨርሰናል። ስለዚህ አሁን ቀጥታ ወደ ምንድን ነው የሚሆነው ስራችን? ወደ jailbreak ማድረግ ነው የሚሆነው። አሁን እንደነገርኳችሁ እዚህ ኮምፒውተራችን ላይ ያው ይሄንን flash ሰክቻለሁኝ። ከዚህ በኋላ ምንድን ነው የማደርገው? ተከታተሉ። እንደምትመለከቱ አሁን ያው ወደ jailbreak ወደ ማድረጉ ሂደናል። በስልክ ነው እንግዲህ አሁን ሁለቱንም record የማደርገው፣ ምክንያቱም ኮምፒውተራችን off ስለሚሆን ያው screen record ለማድረግ አያመችም። ስለዚህ ምንድነው የምናደርገው? እንደምትመለከቱት ይሄንን እሰካለሁኝ ስልኩን፣ ይሄን iPhone ስልክ ማለት ነው፣ on እንደሆነ እዚህ ጋር እንደምትመለከቱት keyboard አለ የኮምፒውተሩ ማለት ነው። እኔ በ desktop ነው የምጠቀመው፣ እናንተ በላፕቶፕ ሊሆን ይችላል። ስለዚህ ምንድነው የምናደርገው? ይሄንን እንደምትመለከቱት ያው ሰክቻለሁኝ፣ flash ኡን ሰክቻለሁ እዚህ boot ያደረግኩትም ማለት ነው። ኮምፒውተሩን off አደርጋለሁ። እንደምትመለከቱት አሁን off ላደርገው ነው። Okay፣ off እናደርጋለን። ልክ በቃ አዲስ operating system እንደምንቀይረው ሁሉ ልክ እንደዚያ ነው አሁን boot የምናስገባው ማለት ነው። አሁን ኮምፒውተሩን on አደርገዋለሁ። On ካደረግኩኝ በኋላ የየኮምፒውተሮቹ ይለያያል። ለምሳሌ የ HP F9 ነው፣ የ Dell ደግሞ F12፣ Toshiba ም F12 እንደዚህ ነው። ስለዚህ እኔ አሁን HP ነው desktop። ስለዚህ F9ን በመጫን እጠብቃለሁ ማለት ነው ካስነሳው በኋላ። እሺ፣ አሁን F9ን እጫናለሁ እንደምትመለከቱት ማለት ነው። F9 እየተጫንኩኝ ነው። እንደምትመለከቱት አሁን እዚያ እንጠብቃለን። ልክ የሚያመጣልን ጽሁፍ አለ normally። Okay፣ አሁን እንደዚህ ሲያመጣ ምንድነው የምናደርገው? እዚህ ከታች በኩል እዚህ ጋር እንደምትመለከቱት ይታያል ብዬ ተስፋ አደርጋለሁ። እዚህ ጋር SanDisk የሚለው ላይ enter እንጫናለሁ ማለት ነው። ከዚህ በኋላ እንደምትመለከቱት እንግዲህ በዚህ አይነት option ያመጣው ያው እዚህ ስልኩም ይታያል ብዬ ተስፋ አደርጋለሁ። Normally ያው እንዳይቆራረጥብኝ ብዙም ከፍ አላደርገውም። አሁን እንደዚህ ሲመጣ ምንድነው የምናደርገው? Okay፣ አሁን እያስገባልን ነው። እሺ፣ አሁን እንደምትመለከቱት እንደዚህ አይነት ጽሁፍ አምጥቷል። ስለዚህ የምንጠቀመው አሁን በ keyboard ነው፣ በ mouse አይደለም። አሁን ወደዚህ ጋር ለማድረግ ወደ ቀኝ በኩል ለማሳለፍ እንደምትመለከቱት እዚህ ጋር keyboard ኣችን ላይ ይሄንን የዚህ የቀስት ምልክቱን የምንጫነው። ስለዚህ በዚህ ነው በቃ የምንጠቀመው፣ በዚህና በ enter ምናምን ነው። አሁን start የሚለው ላይ እናደርጋለን። ከዛ በኋላ enter እንጫናለን። አሁንም next የሚለውን enter እንጫናለን። ከዛ በኋላ enter recovery mode እያስገባልን ነው። እንደምትመለከት እንግዲህ recovery mode እየገባ ነው። እንጠብቃለን። እዚህም አሁን iPhone ስልካችን እዚህ እንደምትመለከቱት recovery mode ገብቶልናል። እዚህም ጋር ደግሞ እንደዚህ እንደምትመለከቱት ያው አሁን በእንደዚህ አይነት ሁኔታ ሆኗል ማለት ነው። ከዚህ በኋላ ምንድነው እዚህ ጋር start ካደረግን በኋላ ምንድነው የምናደርገው? ይህንን home button ኑንና መቀስቀሻውን እንጫናለን። ከዚህ በኋላ ልክ ይሄ ሁለት ቁጥር የሚቆጥርልን ነገር አለ። እንደምትመለከቱት አሁን start ላስጀምረው ነው። እዚህ ጋር ትንሽ ግር እንዳይላችሁ jailbreak ስናደርግ የሁሉም አንድ ነው። ልክ እንደምትመለከተው አሁን እዚህ ጋር start ላደርገው ነው። Start ካደረኩኝ በኋላ እዚህ ምንድነው የሚለው? Press and hold the top and home button የሚለኝ ሁለቱንም በአንድ ይሄን home button ኑንና፣ ይቅርታ፣ እንደምትመለከቱት home button ኑንና እዚች መቀስቀሻዋን ጫን ብዬ ይዤ ቆያለሁኝ። ከዚህ በኋላ ምንድነው የማደርገው? ልክ ይሄ ሰከንድ ቆጥሮ ሲጨርስ ይሄን መቀስቀሻውን ወይም ደግሞ ከላይ ያለውን ይሄንን እለቃለሁ ማለት ነው። ስለዚህ ምንድነው የምናደርገው? እንደምትመለከቱት አሁን እዚህ ጋር ኢንተርን አስጀምራለሁ። ለካ እዛ ሁለቱንም ተጫናለሁ እንደምትመለከቱት ማለት ነው። እዚህ ጋር ከዛ በኋላ ይሄን እለቃለሁ መቀስቀሻውን። ከዛ በኋላ ልክ እያስገባልኝ ነው እንደምትመለከቱት፣ እዚያም እየቆጠረ ነው ሴኮንድ። Okay፣ በጣም ቀላል ነው ብዬ ተስፋ አደርጋለሁ። Okay፣ አሁን አስጀምሮልናል ማለት ነው። Normally አሁን jailbreak እያደረገልን ነው። ስልካችንን እንጠብቃለን። እንደምትመለከቱት እንግዲህ አሁን እዚህም ስልኩ አለ ይታያል ብዬ ተስፋ አደርጋለሁ። አሁን jailbreak እያደረገ ነው ማለት ነው። በተሳካ ሁኔታ እንጠብቃለን። ትንሽ ደቂቃዎችን እንጠብቃለን። ስንጨርስ ያው ሁላችንም እንዴት አድርገን bypass ማለፍ እንደምንችል ያው የመጀመሪያውን ይዞታና ቀጥሎ ያለውን ሁኔታ ደግሞ ሁላችሁም ያው በተግባር የምትመለከቱ ይሆናል ማለት ነው። ቪዲዮውን እንግዲህ like ካላደረጋችሁ በድጋሚ ቪዲዮውን like አድርጉ። እንዲሁም ደግሞ subscribe ያላደረጋችሁ አሁኑኑ subscribe አድርጉ። ይህ ቻናል ትምህርት አዘል ቻናል ነው፣ ሁላችሁም ትጠቀሙበታላችሁ። እንግዲህ ያው መልካም ቆይታ። Okay፣ ነገር ግን አሁን ይህንን በምናደርግበት ሰዓት ስልካችን፣ ይቅርታ፣ ኮምፒውተራችን ኢንተርኔት ማግኘት አለበት። ያው እንደምትመለከቱ እንግዲህ እዚህም ቀፏችን jailbreak ማድረግ ጀምሯል። ያው እንደምትመለከቱት እዚህ iPhone ስልክ ላይ፣ እዚህም ደግሞ እንደምትመለከቱት ያው አሁን jailbreak እያደረገልን ነው ማለት ነው። እስከሚጨርስ ድረስ እንጠብቃለን። እዚህ ጋር all done ብሎ አብቅቷል ማለት ነው። እዚህ ጋር ያው ስልኩን jailbreak አድርገን ጨርሰናል። ስለዚህ አሁን ቀጥታ ወደ እንትን ነው የምንሄደው። ያው ኮምፒውተሩ እንደገና አብርተን እናስነሳዋለን። ስልኩም ደግሞ ያው ተነስቷል፣ jailbreak ተደርጓል፣ ተነስቷል ማለት ነው። እንደምትመለከቱት እዚህ ጋር ምን ይላል? All done ይለናል። ከዛ እዚህ ጋር done ይለናል ማለት ነው። አሁን በተሳካ ሁኔታ jailbreak አድርገን ጨርሰናል። አሁን ቀጥታ ደግሞ ወደ ኮምፒውተራችን የምንገባ። እንግዲህ ውድ የ YouTube channel ቤተሰቦች፣ አሁን ይህንን ስልክ ያው jailbreak አድርገን ጨርሰናል። ስለዚህ እንደምትመለከቱት እዚህ ጋር Apple ID እና password ይጠይቀናል። አሁን ይህን bypass የምናልፈው የምናደርገው ነገር ምንድነው? የኮምፒውተራችንን Windows Defender off እናደርጋለን። Normally እዚህ ጋር ማለት ነው Windows Defender off እናደርጋለን። እዛ real time protection የሚለውን off ካደረግን በኋላ እዚህ ጋር እንደምትመለከት እንግዲህ ከታች በኩል IFRP file all ምናምን ይላል፣ ማጥፊያ ማለት ነው። ብዙ የተለያዩ የሆኑ tool ኦች አሉ። ነገር ግን ለዛሬ እኔ ይህን የተጠቀምኩት እንደምትመለከቱት ይህን ይመስላል። ልክ እንደዚህ ነው የሚያደርገው። አሁን ምንድነው የማደርገው? ይህንን USB ውን እሰካለሁኝ እንደምትመለከቱት ማለት ነው። Normally እዚህ ጋር trust የምትለዋን እጫናታለሁ። ከዚህ በኋላ እንደምትመለከቱት connected ብሎልኛል። እዛ ይሄን ነው የምጫነው ማለት ነው። አሁን ስልኩ jailbreak ካልሆነ እዚህ ጋር jailbreak መሆን አለበት እያለ ይጠይቀኛል። እንደምትመለከቱት አሁን እዚህ ጋር እንትን እያለልን ነው፣ በ processing እያለ ነው። የግድ እንግዲህ ኮምፒውተራችን ኢንተርኔት ማግኘት አለበት። እንዲሁም ደግሞ ይሄንን የ iPhone ስልኩን bypass የሚያልፈውን ስልክ እንትን ማለት አለብን። ያው ዋይፋይ ጋር ማገናኘት አለብን። እንደምትመለከቱት ያው አሁን እዚህ ጋር እየተሽከረከረ ነው፣ ይታያል ብዬ ተስፋ አደርጋለሁ። ያው እንደምትመለከቱት off አልሆነም፣ bypass እያጠፋልን ነው። መጨረሻ ላይ እንግዲህ ምን አይነት ይዞታ እንደሚይዝ የምንመለከተው ይሆናል። የዛሬው ፕሮግራም በጣም በጣም እንደሚጠቅማችሁ በጣም ተስፋ አደርጋለሁ። እኔ ያሳየኋችሁ ይሄን ብቻ ነው። እናንተ ግን በዚህ መሰረት ደግሞ ሌሎችንም iPhone ስልኮች iCloud በቀላሉ ማጥፋት ትችላላችሁ ማለት ነው። እንግዲህ ውድ የ YouTube channel ቤተሰቦች ይታያል አይደለ? አሁን እዚህ ጋር bypass iCloud እያለን ነው፣ processing እያለ ነው። Normally ግን ይህንን ስልክ አሁን jailbreak ሳናደርግ ብናዘው እዚህ ጋር ያው የግዴታ jailbreak መሆን አለበት ብሎ ያዘናል ማለት ነው። አሁን ይህን ስልክ bypass እናልፈዋለን። እንግዲህ ማንኛውም iPhone ስልኮች በቀላሉ jailbreak ካደረግን በኋላ bypass ማለፍ እንችላለን ማለት ነው። በጣም simple ነው። ያልገባችሁ ነገር ካለ፣ ግልጽ ያልሆነላችሁ ነገር ካለ comment ሳጥኑ ላይ አስቀምጡልኝ። እንዳየሁት በቻልኩት አቅም የምመልስላችሁ ይሆናል። አሁን ያው እንጠብቃለን ማለት ነው። Normally processing እያለ ነው፣ እንጠብቃለን እስከሚጨርስ። እንጠብቃለን። ያው የኢንተርኔት connection ያስፈልገዋል ብያችኋለሁ። Offline አይደለም፣ የኢንተርኔት access ያስፈልገዋል። ኮምፒውተራችን ኢንተርኔት ጋር መገናኘት አለበት። አሁን በማሳያችሁ system በ iCloud ኡን ለማለፍ normally እንግዲህ ይሄን ይመስላል። እንጠብቃለን ትንሽ ደቂቃ። ያው እንደምትመለከቱት normally አሁን process ኡን እስከሚጨርስልን ብዬ ነው እንጂ ያው ፕሮግራሙ ከፍቷል። ነገር ግን process ኡን መጨረስ አለበት የጀመረው ማለት ነው። እንደምትመለከቱት እንግዲህ እዚህ ጋር ያው ሲጨርስ done ይለናል። ባጭሩ iPhone ስልካችን ነቅለን መጠቀም እንችላለን ማለት ነው። ያለምንም ወጪ ያለምንም የኦንላይን ክፍያ መጠቀም ይቻላል ማለት ነው። እንግዲህ ያው blink እያደረገ እየጠፋ ነው። አሁን ስራውን እየጨረስልን ነው፣ እንጠብቃለን። Okay፣ እንጠብቃለን።
እንግዲህ እንደምትመለከቱት እንግዲህ ውድ ቤተሰቦች አያችሁት አይደለ? Bypass አልፈናል ማለት ነው። ያው normally አሁን ጨርሰናል፣ ስራችን አጠናቀናል። Bypass እንግዲህ በእንደዚህ በጊዜያዊ መልክ በማለፍ እነዚህን ስልኮች jailbreak በማድረግ በቀላሉ ማለፍ እንችላለን ማለት ነው። እንደምትመለከቱ እንግዲህ ይቺ iPhone 5s በቀላሉ bypass አልፈን normally መጠቀም ችለናል ማለት ነው። እናንተም እንግዲህ ሁላችሁም መጠቀም ትችላላችሁ። ይሄ software version ኑ እንግዲህ 12.4 ነው። እንግዲህ በዚህ አይነት መልኩ ሌሎችንም iPhone ስልኮች bypass ማለፍ ይቻላል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ማንኛውም አስተያየት፣ ሀሳብ፣ ጥያቄ ካላችሁ comment ላይ ብታስቀምጡልኝ የምመልስላችሁ ይሆናል። ለማስታወስ ያክል በድጋሚ ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የተለያዩ የሆኑ የሞባይል ሶፍትዌርና የሃርድዌር ትምህርቶች የሚደርሳችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ይመቻችሁ።